አለይኩም guys፣ እንዴት ናችሁ? ሰላም ናችሁ ወይ? ደህና ነኝ አልሐምዱሊላህ። እኔ የምላችሁ እኔ ያየሁትን ቪዲዮ ግን አይታችኋል። ዛሬ የሰው ልጅ ልክ እንደ እንጨት፣ ልክ እንጨት እየገፋን እንትን እንደምንለው፣ ልክ እንጨት እንደምንቆሰቁሰው እየተቆሰቆሰ አይታችኋል። ከዛ የባሰ ግን እኔ ያሳሰበኝ ማለት ነው ምን እንደው ታውቃላችሁ የገረመኝ፣ ያንተ ብሔር ነው የኔ ብሔር ነው እያሉ የሚጨቃጨቃሉ። ያ ማለት እዚህ ውስጥ ወንጀለኛው በቃ ምንም እንዳልተፈጠረ ሂሳቡ በብሔሩ ነው የሚከፈልለት። ያኔ የኦሮሞ ብሔርም ሊሆን ይችላል፣ የትግራይ ብሔርም ሊሆን ይችላል፣ የአማራም ሊሆን ይችላል። ሂሳቡን የሚያወራርድለት ወይም ሂሳቡን የሚከፍልለት ብሔሩ ነው፣ እሱ አይደለም guys። በዚህ ዘመን ዘረኝነት ደግሞ ለየት የሚያደርገው ነገር ወንጀል ሰርታችሁም ተጠያቂ አይደላችሁም፣ ብሔራችሁ ነው የሚጠየቀው። እንዴ guys፣ ከሁሉም ብሔር መጥፎ ሰዎች አሉ፣ ጥሩ ሰዎች አሉ። እንኳን አይደለም ከብሔር ብሔረሰብ ይቅርና ከእናት ሆድ ራሱ እኮ የተለያየ ነው አይደል እንዴ? የእናት ሆድ ድንጉርጉር የተለያየ ባህሪ ያለን እና እዚህ ውስጥ ወንጀለኛውን ለፍርድ ማቅረብ ይቀድማል ወይስ ደግሞ ያንተ ብሔር ነው የኔ ብሔር ነው እያሉ መጨቃጨቅ ነው? እንዴ ግን ምንድን ነው እንደዚህ የጠበብ ነው? ወላሂ እኔ እንጃ። ሀገር ኢትዮጵያ የምትባለው ነገር እያለች ለምንድን ነው ክልል የሆን ነው? ለምንድን ነው እንደዚህ ጥብብ ማለትን የፈለግ ነው ኢትዮጵያ? አንዳንዶች ደግሞ አላቸው፣ እኔ እንዴት አይነት አስተሳሰብ እንዳላቸው ራሱ አላውቅም። ወላሂ የኔ ብሔር ከሌለ ኢትዮጵያ የለችም የሚል እምነት ያላቸው፣ ትግራይ ከሌለች ኢትዮጵያ የለችም፣ አማራ ከሌለ ኢትዮጵያ የለም። ለምንድን ነው የሌለው? ኦሮሞ ከሌለ ኢትዮጵያ የለችም። ደግሞ ሁሉም በራሳቸው እርግጠኛ ናቸው። በራሳቸው ብሔር፣ የእነሱ ብሔር ከሌለ በቃ ኢትዮጵያ እንደማትኖር፣ እንደምትፈርስ። ኢትዮጵያ እኮ የምትኖረው guys መድረክ ላይ ወጥቶ ማይክሮፎን ይዞ በተበተረፈው በአክቲቪስቶች ወይም በፖለቲከኞች ወይም ደግሞ በአውርቶ አደሮች ወይም በሸላዮች ወይም በጉረኞች እኮ አይደለም። ኢትዮጵያ የምትኖረው ድምፁን አጥፍቶ በሚሰራው በነጋዴው፣ በወዛደሩ፣ በላባደሩ ነው ኢትዮጵያ እንደ ኢትዮጵያ ቆማ ያለችው አሁን ራሱ ማለት ነው። እንደ አክቲቪስቶችና እንደ እናንተ እንደ ሚዲያ ብጥርቆች ቢሆንማ እስካሁን ድረስ ኢትዮጵያ ጠፍታ ነበረ። ግን ደግሞ የእኔ ብሔር ከሌለ ኢትዮጵያ የለችም የሚል እምነት ያላችሁ ወላ አማራም ሁኑ ወላ ኦሮሞም ሁኑ ከፈለጋችሁ ሞታችሁ ማየት ትችላላችሁ። ያኔ ከምድረ ገጽ ጠፍታችሁ ምንም ማድረግ አይቻልም። ኢትዮጵያ ማለት የብዙ ብሔር ብሔረሰቦች ውጤት እንጂ የአንድ ብሔር አይደለችም። የብዙ ሃይማኖቶች እንጂ የአንድ ሃይማኖቶች አይደለችም። ኢትዮጵያ የሁሉም ናት። ይሄ ያልተዋጠለት ካለ የኔ ብሔር ናት ኢትዮጵያ፣ የኔ ብሔር ከሌለ ኢትዮጵያ ትፈርሳለች የሚል ካለ አናቱ ይፍረስ። ፈርሶ ማየት ይችላል። እሱ ጠፍቶ ኢትዮጵያ ትኖራለች አትኖርም የሚለውን ማየት ይችላል። እውነቴን ነው። እንደዚህ እስከዚህ ድረስ መጥበብ የለብንም guys። የምር እኛ ችግራችን አሁን ወላሂ ከብሔር ጋር አይደለም፣ ከማንም ጋር ችግር የለብንም። እኛ ችግራችን ከድህነት ጋር ነው። እያያችሁ አይደል? አሁን የሆነ ስንት እርምጃ ወደኋላ እንደተመለስን በጦርነት በጠባብነታችን የተነሳ ማለት ነው። ስለዚህ እኛ ይሄ አያዋጣንም። እስከ መቼ ድረስ ነው ስደተኛ ሁልጊዜ ሁልጊዜ ስደተኛ? ኢትዮጵያ ዜጋ የሌለበት ሀገር እኮ አታገኙም። ወላሂ የኢትዮጵያ ዜጋ የሌለበት ሀገር የለም። በቃ በየቦታው በየቦታው ስደተኞች ነን። ደግሞ በየቦታው የምንጨቆነው እኛ ነን። ምን ሆናችሁ ነው? እዚህ ላይ ነው እንጂ ማሰብ ያለብን መቼ ነው ከስደት የምንላቀቀው፣ ራሳችን የምንችለው፣ እንደ ዜጋ ተከብረን የምንኖረው። ሁልጊዜ ጠባብነት፣ ሁልጊዜ ጠባብነት። የምር ይሄን ቪዲዮ ህዩና ማለት ነው። አሁን እኔ እዚህ ጋር አስቀምጣለሁ። ይሄን ቪዲዮ ህዩና እውነት እዚህ ቪዲዮ ላይ ስለ ብሔር ነው ማውራት ያለብን ወይስ ስለ ሰው ልጅ በሙሉ የሰው ልጅ ጭካኔው፣ አረመኔነቱ የት እንደደረሰ ነው ማየት ያለብን ወይስ ደግሞ ብሔር ብሔር ምን አገባው እዚህ ውስጥ እንዴ? እኔ ደግሞ ከሚቆሰቆሰው ሰውዬ ይልቅንስ ቆመው የሚያዩት ሰዎች ናቸው። ምንም ይሁን ወንጀሉ ደግሞ አንዳንድ ሰዎች አሉ ድምፁን ምናምን ሲያሰማ ገደለ ምናምን፣ ምንም ይሁን ያ አላህ ወላሂ በእሳት የሚቀጣው ረብል ዓለሚን ብቻ ነው። ማስፈራራት እራሱ አንችልም እንዴ። ጥይት የሚባል ነገር አለ። ጥይት አንድ ጥይት፣ አረ ገመድ ራሱ አለ። በገመድ የማይገሉት በእሳት በእሳት። ይሄ የጭካኔያችን የአረመኔያችን የአረመኔነታችን ጥግ ነው። እውነት ለመናገር እንዴት በእሳት የሰው ልጅ የሰው እኔ እንጃ። ይሄ የአላህ ብቻ ስራ ነው። ይሄ የረብል ዓለሚን ስራ ነው። የእኛ ስራ አይደለም። የሰው ልጅ በእሳት ማስፈራራት፣ በእሳት መቅጣት፣ አስተግፊሩላህ። ወላሂ በጣም የሚያሳዝን ጊዜ ላይ ነው የደረስነው።